ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሀበሻ መቼም ብልሃተኛ ነው እኮ። አህያውን ፈርቶ ዳውላውን ሲል ያሰራት መልእክት በሺህ ቃል ለመግለጽ ይከብዳል። ቻይና የአህጉሪቱን የወደፊት ገበያና ኢንቨስትመንት እንደምትቆጣጠር ከወዲሁ እየታያቸው የመጣው አሜሪካና አውሮፓ ሀገራት ቤጂንግን ፈረስ ሆና ወደ አፍሪካ እያስገባች ነው በሚሏት ኢትዮጵያ ላይ ውሃ የማይቋጥሩ ሰበቦችን ማምጣታቸው አልቀረም። ባለፉት 3 ዓመታት በኢትዮጵያ የተፈጠሩ አዳዲስ ክስተቶች አሉ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ዓለም በመልካምና በመጥፎ የተነጋገረችባቸው ጉዳዮች ተፈጥረዋል። የኢትዮጵያና የኤርትራ ከ20 ዓመት በላይ ውጥረት በአዲስ ግንኙነት ለማደስ የተደረገው ጅምር የሰላም የኖቤል ተሸላሚም እንዲሁም የጦርነት ተወቃሽ አድርጓቸው አንዱ ችግር ሌላውን ችግር እየወለደ አሁን ያለንበት ደረጃ ላይ ደርሰናል። በሰሜኑ የሀገራችን ክፍል በተፈጠረው ጦርነት አሜሪካንን ጨምሮ ምዕራባውያን ሀገራት በኢትዮጵያ ላይ ዘመቻ ከፍተዋል። የጠየቋትን ለመመለስ በሞከረች ቁጥር ሌሎች ሰበቦች እየተፈበረኩ የሀገራችንን ዕጣ ፈንታ መገመት ወደማይቻልበት ሁኔታ እያመራ ይገኛል። የግብፅና ሱዳን የታላቁ ህዳሴ ግድብ ዙሪያ የተፈጠረው ውጥረት ራሱን የቻለ ዳሰሳ ይጠይቃል። ለጊዜው አሁን ሀገራቱ ያለችበት ሁኔታን ሄድ መለስ ብለን በጨረፍታ ለመዳሰስ እንሞክራለን። አብራችሁን ሁኑ። እንደ ፎሬን ፖሊሲ መጽሔት መጣጥፍ ከአዲሱ የአሜሪካው ፕሬዝደንት ጆ ባይደን አስተዳደር ፈተናዎች አንዱ የአፍሪካ ቀንድ አሜሪካ አዲሱ ቀዝቃዛው ጦርነት ማሸነፍ ይጠበቅባቸዋል። በቀድሞ ፕሬዝደንት ዶናልድ ትራምፕ አስተዳደር የቻይናን ኢኮኖሚ ተጽዕኖ ለመግታት የተወሰዱ እርምጃዎች ቢኖሩም ቻይና One Belt One Road በሚል መሰረተ ልማቶች በመገንባት በአፍሪካ ቀንድ እየተንሰራፋች ነው። አሜሪካ ከቀዝቃዛው ጦርነት ማብቃት በኋላ ለአፍሪካ ቀንድ እምብዛም ትኩረት አልሰጠችም ነበር። ቻይና ለአፍሪካ አዲስ አጋርነት እየፈጠረች በመምጣቷና በመስከረም 11 የሽብር ጥቃት ሰበብ ዳግም ወደ አፍሪካ ቀንድ ማተኮር ጀመረች። በጅቡቲ የጦር ሰፈር 4000 ወታደሮች በማስፈር ዘመናዊ የቅኝት ድሮኖች በአካባቢው በመጠቀም በቀጠናው የጸረ ሽብር ዘመቻ ማጧጧፏን ቀጠለች። ቻይናም የጦር ሰፈር በጅቡቲ ገንብታ ዋሽንግተንና ቤጂንግ አንዱ ሌላውን ይሰልላሉ። የኢትዮጵያና የኤርትራን አዲስ ግንኙነት መጀመር ተከትሎ የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ከኤርትራ መሪዎች ጋርም በመነጋገር የአቅርቦት ማዕከል ወደብ ለማቋቋምና የሁለትዮሽ የንግድና የመሰረተ ልማት ፕሮጀክቶች ስምምነት ማድረጋቸውን ይፋ አደረጉ። የሳውዲ አረቢያ፣ የሶማሌ፣ የጃፓንና የጀርመን መሪዎች ኤርትራን ጎበኙ። የኢትዮጵያ፣ የኤርትራና የሶማሊያ መሪዎች በቀጠናው አዲስ አጋርነት መፍጠራቸው ይህም በቻይና መደገፉ አሜሪካን እያሳሰባት መምጣቱን ሲዘገብ ቆይቷል። በቅርቡ በሰሜኑ የሀገራችን ክፍል የተከሰተው ግጭት ምዕራባውያን አዲስ ዘመቻ እንዲፈጥሩ ምክንያት ሆነ። ከሱዳን ጋር የተፈጠረው የድንበር ውዝግብ በትግራይ በተካሄደው ውጊያ ተፈጽመዋል በተባሉ እልቂቶችና የሰብአዊ መብት ጥሰቶች እንዲሁም መፈናቀሎች ሰበብ ልዕለ ኃያሏ አሜሪካና ሌሎች የምዕራብ ሀገራት አሳስቦናል በማለት ጣልቃ የሚገቡበትን ቀዳዳ እያማተሩ ይገኛሉ። ኢትዮጵያ ይህንን የሀያላኑን አዲስ ዘመቻ የሚመክት የዲፕሎማሲ አቅሟ ላይ እንዳልሆነች ግልጽ ነው። ሰበባቸው በግልጽ ከሚናገሩት በላይ እንደሆነ መገመት አይከብድም። የአሜሪካው ፕሬዝደንት ጆ ባይደን ለአፍሪካ ቀንድ ልዑክ ማዋቀር እስከ መፍጠር የዘለቀ እርምጃ በመውሰድ አፍሪካን ከሩሲያና ከቻይና መዳፍ ማላቀቅ ይፈልጋሉ። ያም ሆነ ይህ ኢትዮጵያ አንድነቷን በጦር አውድማ ብቻ ሳይሆን በዲፕሎማሲው አውድ ዘመናዊና ዘመኑን የዋጀ ልዑኳ የተስፋ የዲፕሎማሲ አቅም መገንባት ለነገ የማይባል የቤት ስራዋ ነው። ጦር ያልፈታውን ወሬ ይፈታዋል እንደሚባለው በአውደ ውጊያው የተገኘውን ድል በዲፕሎማሲው አውድ በሚፈጠር ክፍተትና ድክመት ድምጥማጡ ሊጠፋ ይችላል። አሜሪካና ቻይናን ስንመለከት ከመስከረሙ 11 የአሜሪካ መንትያ ህንፃዎች የሽብር ጥቃት በኋላ የአሜሪካ ማዕከላዊ የስለላ ድርጅት ሲአይኤ የሚያስተባብረው የጸረ ሽብር ግብረ ኃይል platform መፈጠሩ ይነገራል። አሜሪካ ይህንን ለመምራትና ለማስተባበር ከምስራቅ አፍሪካ ሀገራት የመረጃና ደህንነት ተቋማት ጋር በትብብር ትሰራለች። አሜሪካ በተለይ ከኬንያ፣ ከኢትዮጵያ፣ ከጂቡቲ፣ ከሶማሊያና ሌሎች ሀገራት ከፍተኛ የስልጠና፣ የገንዘብና የማቴሪያል ድጋፍ በማድረግ ማዕከላቱ እንዲጠናከሩ መስራት ብቻ ሳይሆን ማዕከላቱ በአካባቢው የሚገኙ የሽብር እንቅስቃሴዎችን በተመለከተ መረጃ ሰብስበውና ተንትነው እንዲሰጧት በትብብር አብራ ትሰራለች። አሜሪካ ከሀገራቱ በምታገኛቸው መረጃዎችና ትንተናዎች በመነሳት የራሷን በመጨመር የሰው አልባ አውሮፕላኖችን አሊያም ድሮኖችን በመጠቀም ሶማሊያ ውስጥ ድብደባዎችን በማካሄድ መሪዎችን በመግደል በዋይት ሀውስ ፕሬዝደንት ቃል አቀባይ መግለጫ ሲሰጡ ከአጋሮቼ ጋር በመሆን የፈጸምኩት ገድል ብላ ለዓለማችን ትናገራለች።
በሶማሊያ የአልሸባብ መፈጠርን ተከትሎ የኢትዮጵያና የአሜሪካ ወዳጅነት ከመጠናከሩም በላይ የሽብር ቡድኑን በመደገፍና በመፋለሙ ኢትዮጵያና ኤርትራ የእጅ አዙር ጦርነት ሶማሊያ ውስጥ በማካሄዳቸው የዛች ሀገር መከራ እንዲበረታ ዋሽንግተን ሚናዋ ከፍተኛ ነበር። ሶስቱ ወንድማማች ሀገራት በመንግስት አልባዋ ሶማሊያ በስውርም ሆነ በግልጽ እንዲፋለሙ ቱጃሯ አሜሪካ ከጀርባ ነበረች። በዚህ የጸረ ሽብር ጦርነት ውስጥ ኤርትራ በሶማሊያ ውስጥ እጇ አለ በሚል በማዕቀብ እንድትደቅ ሆነች። የቻይናና ኢትዮጵያ ግንኙነት ጎልቶ ሳይወጣ ብዙ ቆይቷል። ቤጂንግ በኢትዮጵያ በኩል ወደ አፍሪካ ለመግባት አንድ መላ ዘየደች። በአዲስ አበባ ዋና መቀመጫው የሆነው የአፍሪካ ህብረት ህንፃ በራሷ በመስራት ለአፍሪካ ስጦታ ማቅረቧን አሳየች። ይህ ደግሞ ከኢትዮጵያም ሆነ ከሌሎች የአፍሪካ ሀገራት በበጎ ጎን የምትታይበት ጅምር ነበር። የአፍሪካና ቻይና ግንኙነት መጠናከር ምዕራባውያንን በንቃት መከታተል ጀመሩ። የአሜሪካ የቀድሞ ፕሬዝደንት በምስራቅ አፍሪካ ጉብኝታቸው አዲስ አበባ በመጡበት ወቅት የአፍሪካ ህብረት አዳራሽ በመገኘት ለአፍሪካ መሪዎች የቻይናን በዝባዥነትና የአህጉሪቱን የተፈጥሮ ሀብት የምትበዘብዝ መሆኑን ለማስጠንቀቅ ሞክረዋል። በዚህ ወቅት የእሳቸውን ደህንነት ለማረጋገጥ በሚል ሶስት ልዩ ሄሊኮፕተሮች የአዲስ አበባ ሰማይ ላይ በመቅዘፍ መሬት ምን እንዳለ አብጠርጥረው መፈተሻቸው አይዘነጋም። ልክ በ1981 ዓ.ም በኮሎኔል መንግስቱ ኃይለማርያም ጊዜ በሚኪሊላንድ አውሮፕላን መከስከስ ሳቢያ ሀገሩን እንዳሰሱት ሁሉ በኃይለማርያም ደሳለኝ ዘመን ሀገሪቱን ፕሬዝዳንታቸውን ደህንነት ለማስጠበቅ በሚል ያሹትን አንስተው ሄደዋል። የሐር መንገድ በመባል የሚታወቀው ጥንታዊ የሲራራ ነጋዴዎች መስመር ነው። በቅድመ ዘመናዊ ዓለም ቻይናን ከማዕከላዊ እስያ፣ ፐርሺያና ምዕራባዊ እስያና አውሮፓ የሚያገናኝ የንግድ መንገድ እንደሆነ ይነገራል። በ19ኛው ክፍለ ዘመን የጀርመንን ተመራማሪ ይህንን የሲራራ ነጋዴዎች መስመር በጥንታዊ የቻይና ዋጋ የሚሰጠውና በብዛት በሚገኘው የሐር ምርት ወይንም ሸቀጥ ስያሜ ሰጠው። የታሪክ አጥኚዎች Silk Road ወይንም የሐር የንግድ መስመር ከክርስቶስ ልደት በፊት ከሁለተኛው መቶ ክፍለ ዘመን ጀምሮ በንግድ መስመሩ ጌጣጌጥ፣ መዳብና የሐር ውጤቶች በማዕከላዊ ኤስያ የሚጓጓዝበት ነበር። የቻይናው ፕሬዝዳንት ዢ ጂንፒንግ አስተዳደር ለዓለም አዲስ ነገር ይዞ መጥቷል። ቻይና ጥንታዊ የንግድ መስመርን በመጠቀም የዓለም ሀገራትን ማገናኘት ያለመ ግዙፍ ፕሮጀክት ጀምራለች። በቻይና One Belt One Road ትኩረቱን በጋራ ተጠቃሚነት ላይ በማድረግ ከሞላ ጎደል ሁሉንም የዓለም ክፍል በባቡር፣ በመንገድ፣ በአየርና በባህር ትራንስፖርት ለማዳረስ ዓላማው አድርጎ የተነሳ መሆኑ ነው የሚነገረው። በየብስ የተዘጋው የትራንስፖርት መስመር Silk Road Economy Belt ወይንም በእንግሊዝኛው Silk Road Economic Belt የሚሰኝ ሲሆን የውቅያኖስ ባህሩ የመርከብ መስመር ደግሞ Maritime Silk Road ተብሏል። መስመሩ ለተዘረጋባቸው ሀገራት የቻይና ምርቶችን በፍጥነት በምቹ ሁኔታ ማዳረስ፣ ከሀገራቱም ነዳጅ ዘይት፣ ጥሬ ዕቃና ማዕድናትን ወደ ቻይና ማጓጓዝ ከዓላማዎቹ ውስጥ ይጠቀሳል። ከቻይና በመነሳት 70 የኤዥያና የአውሮፓ ሀገራት በየብስና በባህር፣ በባቡርና በመርከብ በማስተሳሰር በኤደን ባህረ ሰላጤ አቋርጦ ምስራቅ አፍሪካ የሚደርሰው One Belt One Road ከኢትዮ ጅቡቲ የባቡር መስመር ጋር ይያያዛል። አንድ ቀበቶ አንድ መንገድ በሚል ከቻይና የተነሳው ሀሳብ ቀደም ሲል የምዕራብ ሀገራት ከመሰረቱት የኢኮኖሚ አተያይ የተለየ ይመስላል። በሌላ የምስራቅ አፍሪካ ትስስር ከሞምባሳ ዛንዚባር ጋር ይገናኛል። ከ1 ቢሊዮን የን ወይንም በዶላር ሲመነዘር 160 ሚሊዮን የአሜሪካን ዶላር የተመደበለት ይህን ስራ የሚመራው ኮሚቴ የሀገሪቱ ምክትል ፕሬዝደንት ጨምሮ ሰባት የኮሚኒስት ፓርቲው አመራሮች ይከታተሉታል። በትንሿ የአፍሪካ ቀንድ ሀገር ጅቡቲ እየተገነባ የሚገኘው አዲሱ ወደብ እንዲሁም የተሰሩት ሁለት አየር ማረፊያዎችን የነዳጅ ቱቦዎች በቻይና One Belt One Road ስር ሲሆኑ ግንባታው የተጀመረው ግዙፉ የጦር ሰፈርም የዚሁ ትስስር አካል ነው። One Belt One Road ን ለየት የሚያደርገው አገራት፣ ከተሞችና ህዝቦች በመሰረተ ልማት እንዲተሳሰሩ ማስቻል ሲሆን ቻይናውያንም ይህንን ለመተግበር ከቻይና በመነሳት መካከለኛው ምስራቅን በማቋረጥ አፍሪካና አውሮፓን መድረስ ነው። ጉዳዩ ወደ ተግባር ለመለወጥ ቻይና 1 ትሪሊየን ዶላር ፈሰስ አድርጋለች። ቻይና በቅርቡ ይፋ ያደረገችው የኢኮኖሚ initiative ምን አዲስ ነገር ይዞ መጣ ብለው የሚጠይቁ አሉ። ቻይና ይዛ የመጣችው ይህ አዲስ ሀሳብ በምዕራባውያኑ ሀገራት ለዘመናት በአበዳሪነትና ረጂነት እይታ የተቃኘው የምዕራብ ሀገራት ግንኙነት በእኩል ተጠቃሚነት ለመቀየር መነሳቷን ባገኘችው መድረክ ታስረዳለች። የኢትዮጵያ የውጭ ጉዳይ ስትራቴጂና ፖሊሲ ኤርትራና ሶማሊያን የተነተነበት መንገድ አለመዝለቁ ለመረዳት የኢትዮጵያ ጦር የእስላማዊ ፍርድ ቤቶችን ህብረትን ለመዋጋት ሶማሊያ መግባቱ፣ የኤርትራ መንግስት ካልተወገደ በቀጠናው ሰላም አይመጣም የሚለው ድምዳሜ በቅርቡ መለወጡን ማየት ይጠቅማል። የአሁኑ የአሜሪካ ግትልትል መንግስት መልሶ የሚጨርሰው አይሆንም። የታላቁ የህዳሴ ግድብን ውዝግብ ግብጽ ለማጦዝ የጀመረችው በአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ ዘመን ጀምሮ ነው። ግብጽ አሜሪካን ታደራድረን ብላ ጉዳዩን እምቢ የማይሉት ኃይል ጋር አደረሰችው። እውነትን አስረዳለሁ ብሎ የተነሳው የኢትዮጵያ ተደራዳሪ ቡድን በገንዘብ ተቋማት መዞሩን በመገንዘብ አልቀበልም አለ። የአሜሪካና ቻይና የጀርባ የንግድ ፉክክር የአፍሪካ የተፈጥሮ ሀብቶችና ጥሬ ዕቃዎችን በ One Belt One Road ሳቢያ እግሯን እያስገባች ያለችው ቻይና የአህጉሪቱን የወደፊት ገበያና ኢንቨስትመንት እንደምትቆጣጠር ከወዲሁ እየታያቸው የመጣው አሜሪካና የአውሮፓ ሀገራት ቤጂንግን ፈረስ ሆና ወደ አፍሪካ እያስገባች ነው በማለት ኢትዮጵያ ላይ ውሃ የማይቋጥር ሰበቦችን ማምጣታቸው አልቀረም። ይህንን ልዩነትን መፍጠርና የምዕራባውያን ስጋት በማባባስ ደግሞ የግብጽ ዲፕሎማት ብዙ እገዛ አለው። የኤርትራ፣ የኢትዮጵያና የሶማሊያ አዲስ ትብብርና አጋርነት በቻይና ድጋፍ የሚጠናከር ሲሆን የአሜሪካና የአውሮፓ ህብረት ተጽዕኖ ተዳክሞ ቻይናና ሩሲያ አካባቢውን ሊቆጣጠሩ ይችላሉ የሚል ስጋት እያየለ መምጣቱ አልቀረም። ኢትዮጵያና ኤርትራ የሚወነጀሉበት ጉዳዮች በቅርብ ላጤነ የአሜሪካና አውሮፓ ሀገራት ዋነኛ ያሳሰባቸው ጉዳይ የሰብአዊ መብቶች መከበርና በጦርነት የሚፈጸሙ ወንጀሎችና የሰዎች መፈናቀል፣ ረሃብ አለመሆኑን የሶማሊያ፣ የኢራቅ፣ የአፍጋኒስታን፣ የሶሪያ፣ የሊቢያና ሌሎች ሀገራት ላይ ጣልቃ በመግባት በከፈቱት ችግር ያወሳሰቡትን ማጤን ይበቃል። ለጽሁፉ እስክንድር ከበደን አመሰገንን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልን።